ቢዝነስ። ኑሮና ቢዝነስ። ኑሮና ቢዝነስ።
ጤና ይስጥልኝ ተመልካቾቻችን፣ ይህ ኑሮና ቢዝነስ ፕሮግራማችን ነው። እንግዲህ ዛሬ የምንወያይበት አርዕስት ስለ ታሸጉ ውሃ ይሆናል። እንግዲህ ውሃ ጤና ነው፣ ቢዝነስም ነው። ስለዚህ በሁለቱም እያወያየን ማለትም ከጤና አንጻር እንዴት ይታያል የታሸጉ ውሃዎች፣ ከቢዝነስ አንጻርስ እንዴት ይታያል በሚል ዙሪያ ዛሬ ውይይታችን በዚህ ዙሪያ እናካሂዳለን። አንዳንድ ነገሮች ለመጥቀስ ያህል ውሃ በጣም ለሕይወት በጣም አስፈላጊ ነው። ሁላችን እንደምናውቀው 60% የሰውነታችን ክብደት ውሃ ነው ይባላል። እንግዲህ በምድራችን ደግሞ 75% የሸፈነው ውሃ ነው ይባላል። 75% በምድራችን ይሸፍን እንጂ ከዚህ ለመጠጥ ውሃ ወይም ደግሞ ሊጠጣ የሚችል ውሃ ከ1% አይበልጥም ነው የሚባለው። ስለዚህ በዚህ ዙሪያ ከ1% ውሃ ነው እንግዲህ የምንጠጣው። ስለዚህ ይህ የሚጠጣው በታሸገ መልኩ የሚመጣልን ውሃ ምን ያህል ጥራት አለው፣ ምን ያህል ለጤንነት ተስማሚ ነው በሚል ዙሪያ በኢትዮጵያ መሰረት አድርገን ውይይት እናካሄዳለን። አብራችሁን ቆዩ።
ኑሮና ቢዝነስ።
እንኳን ደህና መጣችሁ። እንግዲህ ውሃ ያው ሕይወት ነው አይደል? ቅድም እንደገለጽኩት አብዛኛው የሰውነታችን ክብደት ውሃ ነው። አብዛኛው ማለት 60% ነው የሚገምቱት ጥናቶች የሚያሳዩት ማለት ነው። ስለዚህ ሌላም ደግሞ ተጨማሪ ምግብ ሳንበላ ብዙ መቆየት እንችላለን አይደል? ውሃ ሳይጠጣ ግን ብዙ መቆየት አይቻልም ይመስለኛል። እና ከዚህ አንጻር ለውሃ ብዙ ጥንቃቄ፣ ብዙ እንክብካቤ ማድረግ እንዳለብን ነው የምገነዘበው እኔ። እና እስቲ ስለታሸጉ ውሃዎች፣ የታሸገ ውሃ ኢትዮጵያ ውስጥ በደንብ እንደ ቢዝነስ ከጀመረ ብዙ የሚባል አይደለም፣ ትንሽ አመታቶች ናቸውና የታሸገ ውሃ ምን ይመስላል የሚለው ወደ ኋላ እንገባበታለን። እና ግን እንደ መጀመሪያው ሁሉም የታሸገ ውሃ ለመጠጥ ይሆናል ወይ? አሁን በየሱቁ በየቦታው የምናየው ከታሸገ ብዙ ሰው ይሄ ለመጠጥ safe ነው ወይም ደግሞ ብቁ ነው ብሎ ይወስዳል። እና ከዛ ስትንጀምር ሁሉም የታሸገ ውሃ ለመጠጥ ይሆናል ወይ? ስለታሸገ ብቁ ነው ማለት እንችላለን ወይ?
መጀመሪያ ላይ በዚህ በውሃ ጉዳይ እንወያይ ስትለን ቅድም የገለጽካቸው ነገሮች እንዳሉ ነው። ውሃ በጣም ብዙ መሰረታዊ ነገሮች ነው ያሉት። እንደ ሁለት ነገሮች ለማንሳት ያክል ከዚህ በፊት አንድ በጃፓን የተደረገ ታዋቂ ጥናት አለ። የሰው ልጅ behavior ወይም ባህሪን ለማወቅ አንድ ሳይንቲስት ምንድን ነው ያደረገው? ሁለት bottle ውሃ ያስቀምጣል። አንዱን በየጊዜው እየመጣ መጥፎ ነገር ይናገረዋል፣ ይረግመዋል፣ እንደዚህ ነገር ያደርገዋል። ሌላኛውን ደግሞ ያመሰግነዋል፣ appreciate ያደርገዋል። በጊዜ ሂደት ያ እየተመረቀ እያመሰገነ ያለው ውሃ ጥሩ ሲሆን እየረገመው እያንቋሸሸ ያለው ነገር ደግሞ ተበላሽቶ የተገኘበት ይሄ በደንብ ጆርናል ላይ የተጠና ነው።
በደንብ የተጠና ነው።
ይሄ ምንን ያመለክታል ነው? ከሰውነታችን ቅድም አንተ እንዳልከው 60% ውሃ ስለሆነ የሰው ልጅ እንዴት አድርገን መያዝ እንዳለብን፣ ሰራተኞቻችን እንዴት appreciate ማድረግ እንዳለብን፣ ጓደኞቻችን እንዴት appreciate፣ ቤተሰቦቻችን፣ አጠቃላይ የሰው ልጅ ጋር ስንኖር የሚኖረን ግንኙነት ሁሉ drive የተደረገው ከዚህ የውሃ ጥናት ነው። ሁለተኛ እንደው በሀገራችንም ብዙ የምናስታውሳቸው የጦርነት ታሪኮች አሉ። ለምሳሌ በአድዋ ጦርነት ጊዜ የመቀሌው የሚታወሰው እንግዲህ ወታደሮች ውሃ እንዳያገኙ በመክበብ ነው። ቅድም አንተ ካልከው ጋር ያለ ስንቅ ያለ ምግብ የተወሰነ ጊዜ መቆየት ይቻላል። ውሃ ግን እንደዛ ጦርነትን የማሸነፍም ወሳኝነት ያለው ኃይል ነገር ነው እና ውሃ ብዙ ነገር ነው። እንደ ተጨማሪ ለማድረግ ነው። ሌላው ቅድም አንተ እንዳልከው የምድራችን 75% ውሃ ነው፣ ግን 1% ነው የሚጠጣው። ስለዚህ ሌላው አይጠጣ። ውሃ መሆን በራሱ ለመጠጥነት ብቻ አያገለግልም፣ ለሌሎች ጉዳዮች ያገለግላል ነው።
አያገለግልም።
እሱን እንደው በ analogy እዚህ መጠቀም እንችላለን። ሁሉም የታሸገ ውሃ በዛ ደረጃ ብቁ ነው ልንል አንችልም ነው። የታሸገ ውሃ በመታሸጉ ብቻ አይደለም። አንድ ውሃ መያዝ የሚገባቸውን ንጥረ ነገሮች፣ የአመራረት ሂደቱ በተመለከተ test ይደረጋል። ለምሳሌ የኢትዮጵያ ደረጃዎች ኤጀንሲ አስገዳጅ ያወጣቸው ደረጃዎች አሉ። እነዛን ደረጃዎች ምን ያህል ውሃ ነው ወይ ያሟላው? ይህንን ማንም ሰው የደረጃዎች ኤጀንሲን website መመልከት ይችላል። እንደገና ደግሞ የተስማሚነትና ምዘና ደረጃዎችን ተመልክቶ በየ3 ወሩ sample ውሃ እየሞከረ test እያደረገ ለመጠጥ ብቁ ናቸው ብለው እስካሁን ገበያ ላይ ካሉት ውስጥ 71 ነው እኔ ባየሁት 71 ውሃዎች ብቻ ናቸው። የሀገር ውስጥ ደረጃ ነው እያወራን ያለ ነው። በሀገር ውስጥ ደረጃ ቢያንስ ለመጠጥ ብቁ ናቸው የሚለው ነገር ከ200 በላይ ደርሰዋል ነው የሚባለው። ስለዚህ የታሸገ ውሃ በራሱ ለመጠጥ ብቁ አይደለም። ለመጠጥ ብቁ መሆኑን የሚያረጋግጠው የኢትዮጵያ የደረጃ mark ን ይዞ ሲወጣ ብቻ ነው። የደረጃ ምልክትን ይዞ ሲወጣ እሱ ቢያንስ ለኢትዮጵያ ደረጃ መጠጣት ይቻላል የሚለውን ነገር ማረጋገጥ እንችላለን።
ሄደ።
ከዛ ውጭ መታሸግ ማለት የአያያዝ ጉዳይ ነው። በብርጭቆ ሊቀርብልህ ይችላል፣ በጣሳ ሊቀርብልህ ይችላል፣ በቅል ሊቀርብልህ ይችላል፣ በኮዳ ሊቀርብልህ ይችላል። መያዣ ነው በቃ። እና ግን ታሽጎ ተብሎ ገበያ ላይ በታሸገ ውሃ ዋጋ ሊሸጥ የሚገባው የኢትዮጵያን ደረጃ ያሟላ መሆን ሲችል ብቻ ነው የሚለው።
ኑሮና ቢዝነስ።
አሁን እንደገለጸው ነው። አንድ ነገር ለመጨመር የሰውነታችን 60% ይዘት ውሃ ነው ብለናል። ለዛም ነው 2 ሊትር ውሃ በቀን እንድንጠጣ እንመከራለን። ይህም ማለት በተለያየ እንቅስቃሴ 2 ሊትር ውሃ በየቀኑ እናስወጣለን ከሰውነታችን፣ በላብ፣ በሽንት፣ በተለያየ መንገድ ይወጣል በቀን ማለት ነው።
በቀን ማለት ነው። ስለዚህ ሁለት መጠጣት አለብን።
ስለዚህ ያንን መተካትና ሰውነታችን የነበረውን የውሃ percent ወይም የውሃ መጠን መጠበቅ አለብን።
ምግብ ላይ ያለ ውሃ ነው ወይስ ዝም ብለው የሚጠጣ?
ምግብ ላይ ምግብ የሚጠጣ ምክንያቱም 2 ሊትር ጤነኛ ሰው የሆነ ሰው 2 ሊትር ውሃ በቀን መጠጣት አለበት።
2 ሊትሯ የምትጠጣ ብቻ ነች?
ምን አይነት ውሃ መጠጣት አለበት የሚለውን ደግሞ ስናይ የተጣራ ወይም ደግሞ ጎጂ የሆኑ ንጥረ ነገሮች፣ ጎጂ የሆኑ ኬሚካሎች ወይም microorganism ኦች፣ ሌሎች ነገሮችን በኋላ ላይ የምናያቸው ከእነኚህ ነገር ነፃ የሆነ መሆን አለበት። ወደ ታሸገ ውሃ ስንመጣ ሁሉም የታሸጉ ውሃዎች ቅድም ቴዲ እንዳለው ብቁ ናቸው ወይ ለማለት እነኚህ ሰውነታችን ሊጎዱ የሚችሉት ደረጃ ላይ የተቀመጠ፣ አሁን ቅድም እንደነገረው የደረጃ mark አለ፣ standard mark አለ። እሷ mark ማለት የኢትዮጵያ ደረጃ የተቀመጠ manual አለ። Manual ኡ ላይ ያለውን መስፈርት ያሟላ ውሃ ያንን mark እንዲይዝ ይደረጋል። Manual ኡ ላይ ወይም ደግሞ ስታንዳርዱ ላይ ያለው መመሪያዎች ምንድን ናቸው? ጎጂ የሆኑ ነገሮች ለምሳሌ heavy metal የሚባሉ ለካንሰር የሚያጋልጡ ኬሚካሎች አሉ። Microorganism ኦች አሉ፣ ተዋሲያን፣ ባክቴሪያ፣ እነ yeast፣ mold የሚባሉ ለብዙ በሽታ የሚያጋልጡ፣ እነ ታይፎይድ እና ታይፈስ የሚያመጡ፣ ኮሌራ፣ እነኛን ሁሉ የሚያመጡ ባክቴሪያዎች አሉ። ሌሎች ደግሞ pesticide የሚባል አለ። ከብዙ የታሸገ ውሃ ከጉድጓድ ነው የሚወጣው እና እዛ አካባቢ ላይ ገበሬዎች ካሉና እነሱ ገበሬዎች ደግሞ ማዳበሪያ የሚጠቀሙ ከሆነ በጊዜ ብዛት ያ ማዳበሪያ ወደ መሬት ይሰርግና ውሃውን ሊበክለው ይችላል። ስለዚህ pesticide እና insecticide የሚባሉ ተባይ ማጥፊያና አረም ማጥፊያ ኬሚካሎች ውሃውን ሊበክሉ ስለሚችሉ ይሄ የታሸገ ውሃ ከነኛ ነፃ መሆኑ መረጋገጥ አለበት።
ተጠቃሚው ታዲያ እንዴት ይወቀው? የታሸገ ነው። የሁሉ የማወቅ እንትንም ችሎታም የለውም።
ትክክል ነው። ይሄ ሁላ ምን ይጠቀልለዋል? ቅድም የተናገርናት የደረጃ ማርኳ ያንን ምልክት መጠቀም የሚችለው በሶስተኛ ወገን ወይም በተስማሚነት ምዘና ድርጅት እነኚህ ነገሮች ሁሉ ተፈትሸው ጨረራንም ጨምሮ፣ አሁን ጨረራ ምንጭ ኤሌክትሮኖች ምንድን ነው electrolyte ኦች አሉ፣ beta alpha የሚባሉ፣ እነሱ ነገሮች ሁሉ እዛ ውስጥ እንደሌሉ ተፈትሾ በተስማሚነት ምዘና ወደ ደረጃዎች ይሄድና ያንን ምልክት እንዲጠቀሙ ይደረጋል። ስለዚህ የምልክቷ ትርጉም እነኝን ሁሉ ነገሮች ያሟላ ነው የሚል ነው። ስለዚህ ህብረተሰቡ እንዴት ማወቅ አለበት ላልነው ጥያቄ ያ ምልክት ያለው ድርጅት ያን ነገር ያሟላል ማለት ነው። አንድ ነጥብ ግን ማንሳት የምፈልገው ነገር ቀጣይ መሆኑ ደግሞ መረጋገጥ አለበት። ለምሳሌ አንድ ውሃ ፋብሪካ የመጀመሪያ ሲያመርት ያሟላ ይሆናል እነኝን ነገሮች፣ የጥራቱ ይዘት ቀጣይነት ከሌለው ወይም ደግሞ አንድ ጊዜ ምልክቷ ተሰጠችው ከዛ በኋላ ደግሞ በቀጣይነት ክትትል ካልተደረገበት ሊዋዥቅ ይችላል የደረጃው መጠን። ስለዚህ ስለታሸገ ብቻ ምልክቱን ቢኖር ስለታሸገ ብቻ ክትትል ካልተደረገበት ጤናማ ነው ወይም ደግሞ ብቁ ነው ለማለት አይቻልም።
በጣም ጥሩ። እስቲ እንግዲህ ስለዚህ አሁን የምንለው ያለ ነው ሁሉም የታሸገ ውሃ ለመጠጥ ብቁ ነው ማለት አይቻልም። ይሄ ካስማማን ምንድነው ለምንድነው የምንጠነቀቀው? ምን ጉዳት ስለሚያመጣ ነው? እስቲ እዚህ ላይ እስቲ ለተመልካች ግለጽልንና ምንድነው ጉዳቱ የሚያመጣው? እንግዲህ አንዳንድ ነገር እንዳነበብኩት እስከ ሞት ድረስ ይወስዳል ማለት ነው። እና እስቲ ከዚህ ምን ጉዳት ያመጣል?
ምንድነው
ለምን እንጠነቀቃለን ማለት ነው?
መጀመሪያ መነሻው ስናይ ድሮ የታሸገ ውሃ አልነበረም። የምንጭ ውሃ ቀጥሎ በቧንቧ በየቤታችን መጣልን። ስለዚህ ቴክኖሎጂ ወደዚህ የመጣበት ምክንያት የተሻለ ነገር ፍለጋ ነው። ያ ማለት እዛኛው ላይ ችግር ስላገኘበት ነው። እዛኛው ላይ ያሉት ችግሮች ቅድም የጠቀስኳቸው ለምሳሌ ባክቴሪያዎችን ብናይ በጣም E. coli የሚባል ባክቴሪያ አለ፣ አሁን ገዳይ ነው። እሱ ውሃ ውስጥ ከተገኘ immediately ሰው ይገላል። ሌሎች ኬሚካሎች አሉ፣ ካንሰርን ሊያመጡ የሚችሉ ኬሚካሎች፣ ለምሳሌ የቆዳ ፋብሪካ ወይ ሌሎች tannery አይነት ፋብሪካዎች ያሉበት ቦታ ላይ የሚገኝ ውሃ ለቆዳው የሚጨመሩት ኬሚካሎች ይበክሉታል። እነኛ ኬሚካሎች chromium፣ እንደዛ lead አይነት heavy metal የሚባሉ ናቸው። እነኚህ ውሃዎች እነኚህ ኬሚካሎች ውሃውን ካገኙት ያን የሚጠቀም ሰው አደጋ ላይ ይወድቃል። ስለዚህ ከእነኛ ነገሮች ለመጠበቅ ነው የታሸገ ውሃ ያስፈልገው። የታሸገ ውሃ ማለት የተጣራ መሆኑ የተረጋገጠ ማለት ነው።
ኑሮና ቢዝነስ።
በጣም ካሉት የበሽታ አይነቶች አደገኛ ከምንላቸው ይሄ contaminate የምንላቸው ከምግብ ጋር ከውሃ ጋር ተያይዞ የሚፈጠሩ ነገሮች መሆናቸውን እንግዲህ የሕክምና ባለሙያዎች በዚህ ላይ በደንብ ሊያብራሩት የሚገባ ጉዳይ ነው። ቀጥታ ግንኙነት ስላለው ውሃ ደግሞ ቀጥታ ከሰውነታችን ጋር ግንኙነቱ ቀጥታ ነው። እንደዚህ በተወሰነ ደረጃ ያልፋል ምናምን የምንለው ነገር አይደለም። ለምሳሌ ልብስ ላይ ቢሆን የሆነ ቆዳ የሚከላከለው ነገር አለ ወይ የሆነ ነገሮች የምንላቸው ጉዳዮች አይደሉም። እነዚህ ባክቴሪያዎች ቅድም ሃይማኖት የገለጸችው እነዚህ ባክቴሪያዎች በሙሉ ከደማችን ጋር በሚገናኙበት ጊዜ አደገኛ የሆነ በሽታ ነው የሚያመጡት። ኢትዮጵያ ውስጥ በጣም ተደጋግሞ የታይፎይድ፣ የታይፈስ፣ እነዚህ ኮሌራ የምንላቸው ነገሮች ሁሉ መገለጫዎቻችን ናቸው።
አዎ፣ እንዳውም World ምንድነው WHO የዓለም የጤና ድርጅት 80% በ developing country ያሉ በሽታዎች ከውሃ ጋር የተያያዙ ልጨምሩለት ፈልጌ ነው።
ትክክል ነው።
ከውሃ ጋር የተያያዙ ናቸው ብሎ አውጥተዋል።
እንደው በዚህ ጉዳይ ላይ እንደው በጣም
ማለት ቀጥታ ከዚህ ከታሸገ ውሃ ላይሆን ይችላል፣ ግን ያው እዛው ይነካከዋል እንግዲህ
እሱ እኮ ነው አሁን ይሄ ስለሆነ ችግሩ የታሸገ ውሃ በጣም በጥንቃቄ ካልሆነ ሁለት ጉዳት ነው የሚኖረው። ገንዘብም እኮ ማውጣት ጉዳት ነው። የታሸገ ውሃ እኮ trust አድርገህ ነው ገዝተህ ነው።
አይደለም? አዎ፣ ገዝተን አዎ፣
Already ከምንጭ ላይ ስትጠጣ ከወንዝ ላይ ስትጠጣ ታውቀዋለህ ወይ በተወሰነ መልኩ አማራጭ አጥተህ ነው ወይ በተወሰነ ተቸግረህ ነው። ውሃ ጥም ደግሞ ጊዜ ስለማይሰጥ በራሱ dehydrated ከሆነ በኋላ ሰውነታችን ጥቂት ጊዜ ነው እና ከመሞት መሰንበት የሚባለውን ነገር ግን የታሸገ ውሃ ገንዘብ ከፍለህማ በሽታ ልትገዛ አይገባም። ይሄ በጣም serious ነው መሆን ያለበት። በዚህ ጉዳይ ላይ ነው በጣም ትኩረት መሰጠት ያለበት እና ከምግብ ከመጠጥ ጋር የተገናኙ ነገሮች በሙሉ የመጀመሪያ ደረጃ ጥንቃቄ የሚያስፈልጋቸው ጉዳዮች ናቸው። እስኪ በሁለት መልኩ እንመልከተው። አንደኛ መንግስት ለዜጎቹ ሊያደርጋቸው ከሚገቡት ነገሮች minimum requirement የምንለው ነው። ውሃ basic ነገር ነው። ያለ ውሃ ከ72 ሰዓት በላይ መቆየት አንችልም። ይሄኛውን መንግስት በተገቢው ማቅረብ ያለበት ከመሆኑ አንጻር በዚህ ጉዳይ ላይ ደግሞ እኛ ማቅረብ እንችላለን የሚሉ ተቋማትን መንግስት በደንብ መቆጣጠር አለበት። ቅድም እንደተባለው አንዱ የመቆጣጠሪያ መንገድ ደረጃውን ለጥፎ በየ3 ወሩ checkup ያላስደረገን ተቋም proper የሆነ ነገር እርምጃ መወሰድ አለበት ነው። ጭራሽ ደረጃ የውሃ ደረጃ አስገዳጅ ነው። በነገራችን ላይ በኢትዮጵያ ውስጥ ከ200 ምናምን በላይ ደረጃዎች አሉ፣ ልዩ ልዩ ደረጃዎች አሉ። ከነዛ ውስጥ አስገዳጅ የሆነ አለ፣ ብዙ አስገዳጅ ያልሆነ አለ። የውሃ አስገዳጅ ነው፣ አስገዳጅ ነው።
አስገዳጅ ነው ደረጃ
የውሃን
ከጤንነት ጋር ስለሚያያዝ ማለት ነው አይደል?
በትክክልም ቅድም እንደተነገረው ገዳይ የሆኑ እንትኖችም ስላሉበት አስገዳጅ ደረጃ ሳያደርጉ ገበያ ላይ ያወጡ ተቋማትን አስተማሪ በሆነ ሁኔታ ላይ እርምጃ መውሰድ የመንግስት ኃላፊነት ነው እና በዚህ ጉዳይ ላይ ነው በደንብ መታየት በደንብ መታሰብ ያለበት። I think ወደኋላ ጥያቄዎች ስለሚኖሩ አሁን ወደ ተወሰዱት ነገሮች እንመጣለን ብዬ አስባለሁ።
ማለት ጥናትም ስላልተጠና ነው እንጂ ኢትዮጵያ ለምሳሌ በታሸጉ ውሃዎች ያለው ችግር ጤና ላይ ያስከተለው ችግር ምንድን ነው የሚለው ጥናት የተደረገ አይመስለኝም እንጂ አስከፊ ነው። ያ ጥናት ቢደረግ መቼም በጣም አስከፊ ነው የሚሆነው። ምክንያቱም ብዙ ፍቃድ የሌላቸው ምን የሌላቸው ሰዎችም ያወጡታል፣ ይታሸጋል ነው የሚባለው። በቅድም እንዳላችሁት በኬሚካል ብቻ ሳይሆን በትራንስፖርት ለፀሐይም በመጋለጡ ይሄ ፕላስቲክ ካንሰርም ያመጣል አይደለ? የካንሰር በሽታም ሊያስከትል ይችላል። ዝም ብሎ ለምሳሌ ሱቆች ላይ ለብዙ ጊዜ ፀሐይ ላይ ይውላል። እንግዲህ ምን ያህል safe ነው? ጥናቶች እንደሚሉት ግን ይሄው ፕላስቲኩ ፀሐይ ላይ ብዙ መቆየት የለበትም።
ሲጀምር የታሸገ ውሃ ጥራቱን የጠበቀ ነው ለማለት ማለፍ ያለበት step አለ። ምንድነው? Source ኡ የተለያየ ሊሆን ይችላል። የውሃው መነሻው የጉድጓድ ሊሆን ይችላል፣ የወንዝም የምንጭም የተለያየ ሊሆን ይችላል። ግን ከዛ ተነስቶ በትንሹ 8 ማጣሪያ መስፈርቶችን ወይም 8 step ኦችን ማለፍ አለበት። እነኚህ 8 step ኦች ማለት ቅድም ያነሳናቸው chemical፣ physical እና microbiological የሆኑ ጎጂ ነገሮችን ለማስቀረት ማለት ነው። የውሃው አይነት ምንም አይነት ሊሆን ይችላል። አሁን ኢትዮጵያ ውስጥ ቅድም እንዳለው 71 መንግስት የሚያውቃቸው 71 የታሸጉ ውሃዎች አሉ። 71ዱም አንድ አይነት አይደሉም። ሁለት አይነት ስታንዳርድ ነው ኢትዮጵያ ውስጥ ያለው፣ የታሸገ ውሃና የታሸገ የማዕድን ውሃ የሚባል ነው። የታሸገ ውሃ ማለት የማዕድን መጠኑ ከ150 በታች የሆነ ውስጥ ያለው TDS ይባላል። ብዙ ጊዜ label ኡ ላይ የሚቀመጠው total dissolved solid ውስጥ total dissolved solid ይባላል።
ይጻፋል አይደል?
ውስጡ ያሉት ማዕድናት መጠናቸው ማለት ነው። ከ150 እስከ 1500 ከሆነ ደግሞ የታሸገ የማዕድን ውሃ ይባላል። የተፈጥሮ የማዕድን ውሃ ማዕድናት ብዙ ጊዜ ህብረተሰቡ ግር ይለዋል ይመስለኛል። እኔ በተለያየ አጋጣሚ ሳገኝና የማዕድን ውሃ ሲባል ማዕድን ተጨምሮ ይመስላል። የማዕድን ውሃ በራሱ ሁለት አይነት ነው፣ fortified እና natural ይባላል። እና እስካሁን ኢትዮጵያ ውስጥ natural water ነው ያለው፣ የታሸገ የተፈጥሮ የማዕድን ውሃ ነው ያለው። ስለዚህ በተፈጥሮ ውሃው በማዕድን የበለጸገ ነው። ስለዚህ እዛ step ውስጥ ሲያልፍ ማዕድናቱን ማመጣጠን ነው። ምክንያቱም ከ1500 በላይም መሆን የለበትም። እንደውም ህብረተሰባችን ብዙ ሲበዛም ይከብዳል ይላል። በማዕድናቱ ምክንያት መሆኑን ብዙ ግልጽ አይደለም እና እነኝን መስፈርቶች አሟልቶ የማዕድኑን መጠንም አመጣጥኖ ሲታሸግ በተቀመጠው ስታንዳርድ መሰረት፣ በደረጃው መሰረት ከእጅ ንክኪ 100% ነፃ በሆነ መልኩ ነው። ይሄኛው PET ይባላል ማሸጊያው፣ polyethylene terephthalate ይባላል፣ ፕላስቲክ ነው። ይሄ ነገር sterilize መደረግ አለበት በራሱ። የተጣራ ውሃ አለን። ከዛ ውጭ ደግሞ እቃዎቹን ክዳኑንም ማሸጊያ ፕላስቲኩንም sterilize ማድረግ አለበት፣ ወይም ደግሞ ከበካይ ነገሮች ከማጠብና ሌሎች microorganism ኦች እንዳይኖሩት ማጽዳት ይኖርብናል። ከዛ ሲታሸግም ሲከደንም 100% ከእጅ ንክኪ ነፃ በሆነ መልኩ ነው። ቅድም አንተ እንዳነሳው ደግሞ ከተመረተም በኋላ ትራንስፖርት ሲደረግ፣ ሲሸጥ፣ customer ኦች እስኪደርስ ድረስ የራሱ የሆነ አካሄድ አለ። እነኚህ ሁሉ ስታንዳርዱ ላይ የተቀመጡ ናቸው። በዚህ ሂደት ውስጥ ያለፈ ውሃ ብቻ ነው ለጤና ተስማሚ ወይም ደግሞ ጎጂ አይደለም ብለን እውቅና ልንሰጠው የሚገባው። ከዚህ ውጭ የሆኑ ግን ታሽገው አንዷን step ካለፉ መስፈርቱን አያሟላም ማለት ነው። ለምሳሌ በጥሩ አጣርቶ ሲከደን manual ከሆነ ወይም ደግሞ በእጅ ንክኪ ካለ ወደቀ ማለት ነው። ቅድም እንዳሉትም ፀሐይ ላይ ለረጅም ሰዓት የሚቀመጥ ከሆነ ይሄ degrade ያደርጋል፣ ውሃ ውስጥ ይሟሟል ሲቆይ።
ይሄ ፕላስቲኩ ራሱ
ፕላስቲኩ በራሱ phenol የሚባል element አለው። እነዛ ሟምተው ውሃውን ይበክሉታል። ብዙ ሂደት አልፎ መጥቶ እዚህ ጋር ሊበላሽ ይችላል። ስለዚህ ፀሐይ ላይ መቀመጥም የለበትም።
ለጤና ደግሞ መጥፎ ከዚህ የሚቀልጠው ነገር
ለጤና ደግሞ በጣም አደገኛ ስለሆነ ይህንን መንግስትም ህግ ቢያወጣ ብዬ፣ እኔ በግሌ ህግ ቢያወጣ ብዬ አስባለሁ።
እንዲያውም አንዳንድ ሰው
ምክንያቱም ባለሱቁን በተለየ መንገድ ስናናግረው ፊት ለፊት ካልተቀመጠ፣ ሱቅ በር ላይ ሰው ካላየው አይገዛኝም ይላል። ግን ህብረተሰቡ ግን ግንዛቤ ማስጨበጥ ነው የሚኖርብን።
እውነት ነው ለባለ ሱቁ ለቢዝነሱ
ህብረተሰቡ እንደዚህ ከሆነ ጉዳት ስለሚያመጣ ውስጥ ነው የሚቀመጠው። ይሄ ሁሉም ሰው የሚያውቀው ከሆነ ባለሱቁም ውስጥ ያስቀምጣል። ህብረተሰቡም ፀሐይ ላይ የሚሆነውን ካልገዛ ባለሱቁ በር ላይ እኮ አያስቀምጥም። ሰው መርጦ ቢጠቀም በር ላይ አያስቀምጥም። ስለዚህ በዚህ step ውስጥ መመሪያውን ተከትሎ ያላለፈ የታሸገ ውሃም ቢሆን ለጤና ጎጂ ነው።
ለጤናም እንዲያውም አንዳንድ ሰው ደግሞ መኪና ውስጥም ብዙ ሰዓት ያስቀምጣል ፀሐይ ላይ።
አዎ፣ ሙቀቱ ነው።
ያው ነው ፀሐይ ሱቅም ተቀመጠ መኪናም ተቀመጠ።
ትክክል ነው። አዎ፣ ስለዚህ እነኝህን ነገሮች ላይ ጥንቃቄ ማድረግ አለብን ሁላችንም። ግንዛቤውን ማስጨበጥ፣ የትኛው የራሱ የሆነ እኮ temperature አለው።
ምን ቅዝቃዜ ውስጥም ቢሆን ምን ያክል ቅዝቃዜ ውስጥ ላድርገው። ይሄ ብቻ አይደለም። ይሄ ፕላስቲክ ሌሎች ምግቦችም ይታሸጉበታል። ውሃ ላይ ስለሆነ ብቻ አይደለም። ለምሳሌ በፕላስቲክ የታሸገ ውሃ oven ውስጥ ወይም ማይክሮዌቭ ውስጥ ብናስቀምጠው ምግብ ለማሞቅ ነው ያስቀመጥነው፣ ግን ያ degrade አድርጎ ምግቡን ይበክለዋል። ስለዚህ ፕላስቲክ ላይ ያለንን ግንዛቤ መጨመር ነው የሚኖርብን።
እንዳውም አንዳንዶቹ አሁን የፕላስቲክ ውሃ ይቅር ወደሚል እየሄዱ ነው። ምክንያቱም ራሱ ፕላስቲኩ ለአካባቢውም ለ environment ኡም በካይ ስለሚሆን ማለት ነው። ከአሁን ከነገሩኝ ውስብስብነት ተጨምሮ ማለት ነው። እንግዲህ ብዙ ሰው እንደዚህ ቀልጦ እንደዚህ አደጋ ላይ ካንሰር ድረስ እንደሚያደርስ ብዙ ሰው ግንዛቤ የለውም። እና እሱ ብቻ ሳይሆን ግን እንደገና ጠጥተን ስንጨርስ ይሄ የት ነው የሚጣለው? አካባቢውንም ይበክላል። እዚህ ላይ የሚጨምሩት ነገር ካለ።
ትክክል ነው። አሁን አንዳንድ ጊዜ ብዙ የነገሮቻችን ሁሉ የሚሄዱት የማህበረሰቡ ግንዛቤ መኖር አለበት፣ ሀሳቡ ማደግ አለበት ነው። እውነት ነው። ምክንያቱም በመጀመሪያ ተጎጂው ራሱ ስለሆነ እኔ ስለምጠቀመው ነገር ማወቅ መቻል አለብኝ። እንግዲህ ይሄ በደንብ መሰረታዊ የሆኑ ማሻሻያዎች ሁሉ መደረግ አለባቸው። መድኃኒት ስንወስድ leaflet አንብበን ነው ወይ የምንወስደው? የምንጠቀማቸውን ነገሮች በተወሰነ ደረጃ በቅርብ ጊዜ ነው አሁን expire date መታየት የጀመረው። አሁን ደግሞ ወደዚህ ነገር ሲመጣ ከራሳችን ጋር ነው የሚገናኘው። ስለዚህ aware መሆን መቻል አለብን። አሁን ክፍለ ሀገር ብቻ ሳይሆን ወይም ገጠር ብቻ ሳይሆን ከተሞች አካባቢ ያለውም ነገር እንደዛው ነው። ማን የታሸገው አምጣልኝ ወይም በድሮ ስሙ ዝም ብሎ ሃይላንድ ይባላል። ወይ አንድ ሃይላንድ አምጣልኝ ብሎ እንደመጣ ከፍቶ የመጠጣት ጉዳይ ቢያንስ የማየትና የመመርመር ነገር ቢኖር በእነሱ እንትን ቅድም እንደተባለው ሻጮችም ሙሉ aware የመሆን ነገራቸው አብሮ ይሄዳል ማለት ነው። ሌላ ወደ ሱቆች አካባቢ ስንመጣ ብዙ ጊዜ አይተን ከሆነ ባለው የቦታ ጥበት አንጻር እነሱም ውጭ ነው የሚያስቀምጡት እውነት ለመናገር፣ ምክንያቱም ውሃ በራሱ size ስላለው፣ አንድ የታሸገ ውሃ የሚይዘው size ስላለው ውስጥ ላይ አይደለም። ስለዚህ ውጭ ላይ ነው የሚከምረው። ፀሐይ ሲጠጣ ውሎ ሲጠጣ ያድራል። Almost በጣም እንደዛ እየተፈራረቀበት ያንን ውሃ እስክንገዛው ድረስ 10 ቀንም ውጭ ሊቆይ ይችላል። እነዚህ ነገሮች በሙሉ እንደተባለው መሄድ ካለብን ከቅርባችንም የተጋለጠ ለፀሐይ የተጋለጠ ከቅርባችን ሱቅ ካለ ያልተጋለጠውን ራቅ ብለን ሄደንም መግዛት መቻል አለብን። ጤና ነዋ። ከዚህ ሌላ ምን እናደርጋለን? አሁን መንግስት እንዲህ ማድረግ አለበት፣ እሱ ሁለተኛ የሚመጣ ነገር ነው። ግን እኛ በራሳችን ማድረግ በምንችለው ደረጃ ማድረግ መቻል አለብን። ጥንቃቄ ማድረግ፣ ደረጃ አይተን መጠጣት አለብን። ያም ብቻ አይደለም። አንዳንድ ጊዜ እኮ ለምሳሌ high pressure ያለበት ሰው የሶዲየም ይዘቱ ከፍተኛ የሆነ ለምንድን ነው የሚጠጣው? ምክንያቱም ቀንሶ ነው የሚባለው፣ ጨው ቀንሶ ነው የሚባለው። ስለዚህ የሶዲየም ንጥረ ነገሩን አይቶ ብዙ አይነት እንትኖች አሉ። ቅድም የተባለው mineral water ኦች አሉ፣ bottled water ኦች አሉ። ከነዛ መካከል ለእኔ የሚስማማኝ የትኛውን ነው የሚል ድረስ መሄድ ካልቻለ እንግዲህ ጤናችን በእጃችን ነው። ይህ መወሰን መቻል አለብን ነው።
እንዲያውም ወደዛ አልመጣ ነበርና እዛው እያሉ ብዙ ሰው የሚመስለው የታሸገ ውሃ አንድ አይነት ነው። ያ አሁን
ያውም አንዳንድ የታሸገ ውሃዎች እኔም ባለኝ experience ለማየት እንደሞከርኩት ከቧንቧ ውሃ የማይሻሉ ናቸው።
እዛ ላይ እስቲ ያብራሩልና።
ስለታሸጉ ብቻ ሲፈተሹ ውስጣቸው ጥራታቸው ካልታሸገው በየቤታችን በቧንቧ ከምናገኘው ውሃ የማይሻሉ አሉ።
እንዴት ጥራታቸው
ለዚህም ነው ምናልባት አስተውለን ከሆነ ብዙ ውሃ ፋብሪካዎች መጥተው የጠፉ አሉ። ደረጃውን ባለማሟላታቸው መንግስት እርምጃ ወስዶባቸው የጠፉ አሉ። አንዳንዶቹ ደግሞ ተመልሰው ስማቸውን ቀይረው ችግሮቻቸውን አስተካክለው የሚመጡ አሉ። ስለዚህ ይዋዥቃል። መንግስት ጠበቅ ያለ ክትትል ካልተደረገ አንዳንድ ጊዜ ጥሩ፣ አንዳንድ ጊዜ አንድ ጥሩ የምንለው ውሃ ራሱ ቀጣይነት ከሌለው approve ልናደርገው አንችልም። ስለዚህ መንግስትም ጠበቅ አድርጎ ጥራቱን ማረጋገጥ አለበት። በሶስተኛ ወገን የሚሰሩ ስራዎች አሉ። አምራቾችም ደግሞ የራሳቸውን ምርት ጥራት አረጋግጠው በላቦራቶሪያቸው ነው ማውጣት ያለባቸው። ቀጣይነት ያለው መሆኑ ግን በጣም ሊሰመርበት ይገባል።
ወደ አቶ ቴዲ ከመሄዴ በፊት እዛው ላይ ያሉ በጤንነት ላይ የሚያስከትለው ይሄ ውሃ የታሸገ ውሃ ሁሉም አንድ አይነት እንዳልሆነ፣ ማለት ግማሹ ማዕድን ውሃ እንዳለ ግማሹ ደግሞ ውሃ ብቻ እንደሆነ እስቲ እዛ ላይ ትንሽ ሀሳብ ይስጡኝና ወደ አቶ ቴዲ።
ቅድም እንዳልኩት ከ79ኙ ምናልባት 10 የሚሆኑት ናቸው የታሸገ የተፈጥሮ የማዕድን ውሃ የሚባል ሰርተፍኬት የተሰጣቸው። የሚሰጠው ሰርተፍኬት የተለያየ ነው። ቁጥር አለች የ label ኧ ላይ CES 151 ወይም ደግሞ CAS 99 የሚል ቁጥር ይኖረዋል። ሰርቲፊኬቱን በዛው ቁጥር ነው የሚሰጠው። CAS 99 ከሆነ የታሸገ ውሃ ነው የሚባለው። CAS 151 የሚል ቁጥር ካለችው ደግሞ የታሸገ የተፈጥሮ የማዕድን ውሃ ነው የሚለው እና ህብረተሰቡ በዛ ሊለየው ይችላል። ምክንያቱም ብዙዎቹ ውሃዎች የታሸገ የማዕድን ውሃ ነው የሚሉት ወረቀታቸው ላይ። ስለዚህ ስሙ ላይገልጸው ይችላል የውሃውን አይነት። ስለዚህ እቺ የደረጃ ምልክት E የምትለው የደረጃ ምልክት አለች። ከዛች ስር ያለች ቁጥር የውሃውን ትክክለኛ ምንነቱን ታረጋግጣለች።
ከጤና አንጻርስ ምንድን ነው ልዩነቱ?
ከጤና አንጻር
ማለት
ሳይንስ ምንድን ነው የሚለው? ቅድም እንዳልኩት 2 ሊትር ውሃ ከሰውነታችን እናስወጣለን። ከሰውነታችን የሚወጡት ውሃዎች፣ ከሰውነታችን የሚወጣ ውሃ H2O ብቻ አይደለም። Electrolyte ኦችን፣ ካልሽየምን፣ ማግኒዥየምን፣ ንጥረ ነገርን ይዞ ነው የሚወጣው ወይም ደግሞ ማዕድናትን ይዞ ይወጣል። አሁን ላባችን ይታወቃል ጨው ጨው የሚል sense እንዳለው እና ማዕድናት ይወጣሉ። ስለዚህ መተካት ያለብን እስከ ማዕድኑ ነው። ምክንያቱም ውሃ የምንጠጣ የሚወጣውን ውሃ ለመተካት ስለሆነ እነኛ በእንቅስቃሴ በተለያየ ጊዜ በምናደርገው በስራም ሊሆን ይችላል የሚወጡትን electrolyte ኦች ለመተካት ማዕድን ያለው ውሃ እንድንጠጣ ሳይንስም ይመክረናል። የጤና ባለሙያዎችም እንደዛ ነው የሚሉት። ምክንያቱም ሙሉ ሰውነታችን ሴሎቻችን ድረስ ማዕድናት ይፈልጋሉ። እነ ካልሽየም፣ ማግኒዥየም፣ ፖታሲየም፣ ሰልፌት፣ silicate ሁሉንም ብናይ የየራሳቸው ስራ አላቸው። አሁን ካልሽየም እጥረት የአጥንት የጥርስ መሳሳት ያመጣል። ካልሽየም ያለው ውሃ በመጠኑ ያለው ውሃ ብንጠቀም ያንን እንጠብቃለን። ፖታሲየም የነርቭ መልእክት ያፋጥናል። በሰውነታችን ውስጥ ያለን ማግኒዥየም ሁሉም የየራሳቸው ስራ አላቸው። ሶዲየም ቢሆን water balance ያደርግልናል። ቅድም አቶ ቴዎድሮስ እንዳለው ሶዲየም ሲበዛ hypertension ያመጣል። ሲያንስም ደግሞ የራሱ ችግር አለው። በሰውነታችን ያለው የውሃ መጠን የሚያመጣጥንልን ሶዲየም ነው። ስለዚህ እሱም ያስፈልገናል። ያ ሁላ ከተለያየ ምግብ ልናገኘው እንችላለን፣ ግን በእንቅስቃሴና ከሰውነታችን በሚወጣው ፈሳሽ እናጠዋለን። ስናጣው ግን በምንጠጣው ውሃ መልሰን መተካት አለብን። ስለዚህ ሰው መርጦ ሁለቱን አይነት ልዩነቱን አውቆ መርጦ መጠቀም ይኖርበታል ማለት ነው።
እዚህ ላይ ሀሳብ እየሰጡ ነበርና ወደዚህ መጣን። እስቲ
ሃይማኖታውን detail የሆነውን ነገር እያነሳች ስለሆነ በተለይ እስኪ ደግሞ እንመልከተው ነው። አሁን አንደኛ ቅድም ማህበረሰቡ ላይ ብለናል። የመጀመሪያ ተጠቃሚ እሱ ስለሆነ ጥንቃቄ ማድረግ ያለበት እሱ ነው። የሚገዛው ዋጋ ካወጣ አይቀር አይቶ መሆን መቻል አለበት ነው። እንደሚታወቀው ውሃ እኮ አሁን አንዳንድ ሆቴሎች ላይ የሚሸጠው የ2 ሊትር ውሃ እኮ ከነዳጅ ይበልጣል። 1 ሊትር ውሃና 1 ሊትር ነዳጅ እኮ የነዳጅ ዋጋ ይሻላል እኮ። እዚህ ደረጃ የደረሰበት ነው ውሃ ማለት ነው። አንዳንዴ በኢትዮጵያ ወደ ቢዝነስ ስንቀይረው በኢትዮጵያ ደረጃ ይታሰባሉ ብለን የማናስባቸው ነገሮች ናቸው። የጀበና ቡና መሸጥና ውሃ ታሽጎ መሸጥ ማለት ነው። የእግዜር ውሃ ነው የሚባል ስሙ እንኳን ማለት ውሃ ስጡ ሲባል አይከፈልበትም። እንደውም ከውሃ የተሻለ ነው ማህበረሰቡ የሚሰጥ ውሃ minimum ተብሎ ስለሚታሰብ፣ የእግዜር ስጦታ ነው ተብሎ ስለሚታሰብ ማለት ነው። እና በዛን ያክል ደረጃ ዋጋ ካወጣን አይቀር ለራሳችን መጠንቀቅ አለብን ነው አንድ። ሁለተኛ ብዙ ጊዜ አምራች ሆነን ስንመለከተው የቢዝነሱ ያው ኑሮና ቢዝነስ ማለት ቢዝነሱ ጤናማ መሆን መቻል አለበት። ይሄ አንዳንድ ጊዜ በጣም የሚገርሙ ነገሮች አሉ። 100% ለማትረፍ ነው ሩጫው። አምራቹ ነጋዴው የምትለው እንደው ስታንዳርድ የሆነ የ profit margin እንኳን አይጠበቅም። 100% ለማትረፍ በምንሄድበት ነገር ነው ጥራቱን compromise እያደረግን ነው የምንሄደው፣ እየገደልን ነው የምንሄደው። ለምሳሌ እነዚህን ውሃዎች የሚያመጣጥን ማለት ነው ማግኒዥየሙን፣ ካልሲየሙን እነዚህ ሁሉ በ manufacturing በኬሚካሎች የሚደረጉ ነገሮች ናቸው። ቅድም በተባሉበት አካባቢ አካባቢውን green ማድረግ ሊያስፈልግ ይችላል። ውሃው የሚመጣበትን ነገር safe ማድረግ፣ እነዚህ ሁሉ ወጪዎች አላቸው። ባለሀብቱ ይህንን ነገር ማድረግ አይፈልግም። በቃ እንደምንም ብቻ አልፎ እንዲሸጥ የመፈለግ ነገር አለ። ይሄ በኢትዮጵያ ደረጃ ሊያቆየን ይችላል እንጂ ወደ ዓለም አቀፍ ገበያ ሰብረን እንድንገባ አያደርግንም። የኢትዮጵያ ጥራት ሽልማት ድርጅት ወክዬ እስከመጣሁ ድረስ ሁልጊዜ ጥረታችን ምንድን ነው? የሀገራችን አምራቾች የዓለም አቀፍ ገበያውን ሰብረው መግባት እስካልቻሉ ድረስ survive አያደርጉም ነው የምንመለከት።
እዚች ብቻ ተወዳድረው ሊሆን
በዚች ብቻ ነው። አንድ ለምሳሌ እንደው ከ market አንጻር ስሙን መጥራት ላያስፈልግ ይችላል፣ ግን ኤክስፖርት የሚያደርጉ ተቋማት መጥተው ነገር ግን የሶዲየሙን ይዘት እንዲቀንስ ሀሳብ ተሰጥቶት እና ኤክስፖርት እንዲያደርግ ሀሳብ ተሰጥቶት አይ ገበያ ውስጥ ያለው market ስለሚበቃኝ ብሎ ያላስተካከሉበትን ነገር ነው የምንሰማቸው ነገሮች እና በዛ ደረጃ መታሰብ መቻል አለበት ነው። ሶስተኛ ደረጃ አንዳንዴ በጣም ነገሮችን አስቸጋሪ ያደረገው ነገር አሁን እንደው ጥራትን የምናመቻምቸው ወይም compromise የምናደርገው ነገር ነው ዋጋ የሚያስከፍለው። አሁን ለምሳሌ ውሃ እኛ እየተጨነቅን እንዲህ መሆን አለበት አስተሻሸጉ ምናምን በምንልበት ጊዜ ይህንን የሚሰሙ አንዳንድ ተመልካቾቻችን በጀሶ የታሸገ እንጀራ እየበላን አይደል እንዴ፣ በዚህ የተቀየጠ እንትን እየበላን አይደል? እንደዚህ አይነት ነገር ወደ compromise ነው የምንገባው። ያ ወንጀልን አሁን እዚህ ላይ የምናመጣው ነገር አይሆንም። Compromise የምናደርገው ነገር አለ። ወንጀል የሆኑ ነገሮች ወንጀል ናቸው፣ ግን ወንጀል ያልሆኑ ትክክለኛ አሰራሮች ደግሞ በትክክለኛ መስመር መሄድ መቻል አለባቸው ነው። እኔ እንደው አንድ ለመንግስትም ለአጠቃላይ ለማህበረሰቡም አንድ ነገር ልበል። አንድ በቅርቡ የወጣ መጽሐፍ ብዙዎቻችን እያነበብነው አንብበነው ሊሆን ይችላል። Brief History of Tomorrow የሚል Homo Deus የሚል አንድ መጽሐፍ አለ እና እሱ እነዚህ ኮሌራ የምንላቸው ነገሮች፣ ውሃ ወለድ የምንላቸው ነገሮች በሙሉ almost እየቀሩ ነው። አሁን ዓለም ወደ ሌላ አይነት እንትን ነው እየተሸጋ እነዚህ የዓለም ስጋት ከሆኑ ቀርተዋል ነው የሚለው። ለእኛ ግን still ስጋቶቻችን ናቸው። ምን ያህል ከዓለም ወደኋላ እንደቀረን ነው። እና ያን መጽሐፍ ሳነብ ኢትዮጵያን ያውቃትም ይሄ ጸሐፊ እያልኩ ነበረ እንትን የምለው እና አሁንም ኮሌራ የሚያጠቃን፣ አሁንም ታይፎይድ፣ አሁንም ታይፈስ የሚያጠቃን
ከውሃ ጋር ደግሞ በጣም ንክኪ ያላቸው እነዚህ።
Definitely እነዚህ ነገር በጣም ከውሃና ከምግብ ጋር የተገናኙ ነገሮች ናቸው። እና ይሄ ነገር መቼ ነው የሚቆጨን? ይሄ ነገር መቼ ነው ውስጣችን የሚያደርገው? አስፈጻሚው አካል መቼ ነው በዚህ ጉዳይ ላይ ጠንካራ እርምጃ ሊወስድ የሚችለው? አምራቾች መቼ ነው public responsibility ተሰምቷቸው 100% ማትረፍ የሚለውን ነገር ትተው በጥራት መስጠት ማህበራዊ ግዴታዬ ነው ብሎ ሊያስቡ የሚችሉት? እኛ ደግሞ ተጠቃሚዎችስ መቼ ነው ልክ ዓለም አቀፍ ገበያ ሸማች እንደሚያደርገው ለጉዳዩ ነገር ትኩረት ሰጥተን ስንፍናችን አስወግደን ትኩረት ሰጥተን ገበያ ማድረግ የምንችለው? እነዚህ ነገሮች በጥቅሉ መፈጸም እስካልቻልን ድረስ ነገሮች አስቸጋሪ ነው፣ vicious circle ነው የሚሆኑት ለማለት ነው።
በጣም ጥሩ፣ በጣም ጥሩ ገለጻ ነው። እስቲ እንግዲህ ስለ ታሸጉ ውሃዎች አጠቃላይ ምን ልበለው ሳይንሳዊ ትንተና አድርገናል። ኢትዮጵያ ላይ ስላለው ሁኔታስ እንዴት ትገልጹታላችሁ? ኢንዱስትሪው የታሸገ ውሃ ቢዝነስ እንዴት ይገለጻል? ወይም ደግሞ በእናንተ እይታ ምን ይመስላል?
አሁን ላይ ያደጉ ነው ያሉት። በአጭር ጊዜ ውስጥ ብዙ ኢንዱስትሪዎች መጥተዋል ወደ ገበያው፣ የተለያየ የጥራት ደረጃ የሚኖራቸው።
ፍላጎቱም እየጨመረ ነው።
ፍላጎትም እየጨመረ ነው። ቅድም ካነሳሁት ጋር እንዳልኩት አሁን የአዲስ አበባ ሕዝብ ብቻ ስንት ነው? ስንት ሚሊዮን ነው? ወደ 2 ሚሊዮን እዛ አካባቢ።
ግን ከዛ በላይ ነው። በቃ data የሚባለው እኔ ግን
ከዛም በላይ ነው አይደለ? ስለዚህ ያሉት ውሃዎች 71 ፋብሪካ ቢሆኑ ለአዲስ አበባ ሕዝብ እንኳን በቂ ውሃ አይመረትም።
ጥሩ ነው። አንድ ነጥብ ያለኝ ግን አንዳንዴ ይሄ መሳሳብ አለ፣ የፍላጎትና የአቅርቦት ማለት ነው። በእርግጥ መንግስት መከታተል አለበት፣ እነሱም ኃላፊነት ተሰምቷቸው መስራት አለባቸው። ግን ሸማቹም ራሱ መከላከል የለበትም ወይ? ገዢ እስካገኙ ድረስ የተበላሸ ነገር እየሸጡ ነው አደለ? ስለዚህ ገዢ ያለን፣ ቅድም አቶ ቴዎድሮስም እንዳሉት ገዢ ያለን ወደ ኤክስፖርት አያስፈልገንም። ኤክስፖርት የተሻለ ገንዘብ ቢያስገኝላቸውም የሆነ step ኦች ማለፍ ስላለባቸው ገዢ ያለን ወደዛ እንሄድም ይላሉ እና እንዴት ነው የምትገልጹት? ምክንያቱም እነሱ የተበላሸውን ውሃ አሽገው ምናምንም ገዢ አላቸው። የሸማቹ እውቀት መበልጸግ የለበትም ወይ? መከላከል የለበትም ወይ? ሸማቹ ለመብቱ መቆም የለበትም ወይ?
ሸማቾች ጥበቃ ባለስልጣን የሚል መንግስት ያቋቋመው መስሪያ ቤት አለ። ምን ያህል ውጤታማ ነው፣ ምን ያህል ክትትል እያደረገ ነው የሚለው እንግዲህ መፈተሽ መቻል አለበት ነው። እኔ በብዙ መልኩ ይሄን ነገር መመልከት ይኖርብናል። ለምሳሌ ቅድም አንድ የመንግስት ኃላፊነት ያልነው ለምንድን ነው ሰው ወደ ታሸገ ውሃ የመጣው? ቧንቧው ላይ እኮ trust ስላጣ ነው። ቧንቧው ላይ አንዳንዴ በአይን የሚታይ ጭቃ የሆነ ነገር ይመጣል። ቅድም እንዳልነው ደግሞ የሰው ልጅ የሚኖረው በምድር ላይ አንድ ጊዜ ብቻ ነው። ይህንን አንድ ጊዜ ለመኖር ደግሞ ራሱን የማይጠብቅበት ሁሉም ሰው ራሱን ይወዳል። ስለዚህ ተርፎት አይደለም። ቅድም እንዳልነው በእኔ አረዳድ የታሸገ ውሃ በጣም ውድ ነው። ዋጋውን cost wise ስንመለከተው በጣም ውድ ነው። አንዳንድ ቦታ ላይ ከነዳጅ ይበልጣል ብለናል። በዶላር ከሚገዛው ነዳጅ፣ ከሩቅ ቦታ ተጓጉዞ ከሚመጣው ነዳጅ እዚሁ እኛ ሀገር ውስጥ የተመረተው ውሃ እሱ በዋጋ የሚበልጥበት ሁኔታ ይኖራል። ይሄንን ዋጋ ከፍ አውጥቶ እንዲገዛ ያደረገው አንደኛው የቧንቧ ውሃ በተገቢው መልኩ አለመሄዱ ነው። ምንድን ነው እዛ ጋ ያለው ነገር? የኢትዮጵያ የከርሰ ምድር ውሃዎች በጣም ጥሩ ናቸው። እነዚህን የከርሰ ምድር ውሃዎች ተገቢ የሆነ ቁጥጥር ማድረግ፣ እዛ አካባቢ የሚባከኑ ከመልካም አስተዳደር ጋር ከሙስና ጋር ተያይዞ የሚወጡ ነገሮችን መከላከል ቢቻል፣ ተገቢ የሆነ ኢንቨስትመንት አድርጎ ተገቢ የሆነ ውሃ ማዳረስ ቢቻል ሰው ወደዚህ አይወጣም። ሰው ወደዚህ ካልወጣ ደግሞ በጥራት የሚለዩ factor ኦች ብቻ ጎልተው ይወጣሉ ማለት ነው። አሁን demand አለ በጣም ከፍተኛ የሆነ። ሰው ቅድም እንዳልኩት በቧንቧው trust ስለሌለው ሰው ወደ ታሸገ ውሃ ነው የሚሄደው። የታሸገ ውሃ ሲሄድ ደግሞ ለምሳሌ አንድ ሱቅ ትሄድና ይሄንን ውሃ ፈልጋለሁ ስትል የለም ካለ ቅድም ያልነው ውሃ ጥም ነገር ነው። እንደገና ሌላ ኪሎ ሜትር ሂጄ ምናምን ያለውን ስጠኝ ነው የምትለው፣ ወደ ሁለተኛ ወደ ሶስተኛ። እኔ retailer ኦችም ብዙ አይነት ነገር አይዝም። ውሃም ስለሚይዝ አንዱ መኪና ሲመጣ አንዱን ነው በሙሉ የሚያወርደው። ስለዚህ የዛ ተጠቃሚ ነው መሆን የሚኖርብህ። የተገናኙ ትንሽ ስብስብ ያሉ ነገሮች አሉት ይመስላል። ግን ዞሮ ዞሮ ምንም ቢሆን ምንም ቅድም ያልነው የጤና ጉዳይ መሰረታዊ ጉዳይ ነው። እኔ ይልቅ አሁን ደግሞ በጣም እያስጨነቀኝ ያለው ነገር አለ። ከዚህ ፋብሪካዎች ገንብተው ጥራት ያለው ውሃ ካለማሸጋቸው በላይ ደግሞ እዚህ መርካቶ የሚሞላም አለ። ቀጥታ ከእንትን እየተሞላ እንደሚደረገው በደንብ ይደረጋል።
እንጀራ ላይ ጆሶ እንዳልነው
እስካሁን ሲከላከላቸው በተወሰነ መልኩ እስካሁን ሲከላከላቸው የነበረው ላይ ላይ የምትለጠፉ ስሷ ፕላስቲክ ነበረች ትቅር የተባለችው ማለት ነው።
እች ሰሞኑን ትቅር ተብላለች አይደል?
እኔ አሁን ይቅር የተባለበት ምክንያትም ይገባኛል። በእርግጥ ውጭ ሀገርም ያሉ ውሃዎች እንዲህ አይነት ነገር የላቸውም። የኢትዮጵያ የተለየ ነገር ነው። ማህበረሰብ እንደ ማህበረሰብ አንዳንድ ልናሻሽላቸው aggressively ልንሄድባቸው የሚገቡ ጎጂ ባህሎች አሉ። ይሄ ቅድም ከምግብ ጋር የምናመቻምቸው ነገር ውጭ ሀገር የለም፣ ወይም ደግሞ ቅጣቱ በጣም ከፍተኛ ሊሆን ይችላል። እነሱ በ context ኣቸው፣ እኛም በ context ኣችን። እኛ ከኛ context አንጻር እስካሁን ሲከላከል የነበረው አንድ ሰው እነዚህ ፕላስቲክ ውሃ ከተጠጡ በኋላ ስንወጣ ትተናቸው እንወጣለን። ያንን ሰብስቦ ውሃ ሞልቶ ላለመሸጡ ምንድን ነው ዋስትናችን? ምንም ዋስትና የለም። ያችኛዋ ነገር ግን ሊያገኛት አይችልም በቀላሉ። አሁን ይቅር ተባለ። አንድም ከ environmental አንጻር ነው፣ አንድም ምናልባት ከውጭ ምንዛሪ አንጻር ነው ተብሎ ነው ይቅር የተባለው። ይሄ ይቅር ሲባል ግን ምን የቁጥጥር ስርዓት ዘርግተን ነው?
አዎ፣
ምንድን ነው ያኝ እንዲሁ ቀጥታም ሞልቶ አጥብቆ ታስሮ በሚሸጥበትን ነገር እንዳይመጣ ያዘጋጀነው ህግ አለ፣ የምንቆጣጠርበት ስርዓት አለ። እነዚህ ነገሮች ካልተናበቡ አንዱ ችግር ሌላ ችግር ነው የሚወልደው እንጂ መፍትሄ አይደለም። መጀመሪያ እነዛን የ environmental ጉዳዮችን፣ የአካባቢ ብክለትን ጉዳይ በተመለከተ፣ የውጭ ምንዛሬ በተመለከተ በትክክል አይተናቸው መፍትሄ ያተንባቸው ነው ወይ immediately መተን ይሄኛው ነገር አያስፈልግም የተባለው አንድ። ሁለተኛ እነዚህ ነገሮች መቅረታቸው ለአምራቹ ዋጋ ቀንሷል፣ ለተጠቃሚው ቀንሷል። አሁን ትናንትና የገዛ ውሃና ዛሬ የገዛ ውሃ ዋጋው ልዩነት አለው። ትናንትና የታሸገው ያችኛዋ የነበረችው ዋጋ ስገዛበት ነበር። አሁንም እንደ አጠቃላይ እኮ ቢዝነሱ almost ጤነኛ ነው ማለት ያስቸግራል እየተካሄደ ያለው ነገሮች እና እዚህ ላይ ማለት ፈልጌ
የግብይት ስርዓቱ ጤነኛ አይደለም። በውሃ ብቻ ሳይሆን አጠቃላይ ያው ኢትዮጵያ ውስጥ ያለው ያው efficient market የሚባለው የአቅርቦት እና የፍላጎት መፋለስ ይመስለኛል ወደዚህ ሁሉ ያደረሰውና እስቲ እዚህ ላይ የሚጨምሩት ነገር ካለ፣ በተለይ ደግሞ እንደዚህ ይሄ ፍቃድ የሌላቸው በየቦታው ህጋዊ ባልሆነ መንገድ ተሞልተው የሚመጡት በፕላስቲኩ ብቻ አይደለም ችግሩ የሚመስለኝ፣ አሞላላቸውም የውሃ ቆሻሻ ውሃም ሊሆን ይችላል።
ቅድም ስንገልጸው እንደቆየ ነው፣ የታሸገ ውሃ ለመባል ራሱ ጥራቱን የጠበቀ ለመባል ማለፍ ያለበት step አለ። በፋብሪካ ውስጥ ዘመናዊ በሆኑ ማሽኖች ማጣሪያዎች አልፎ ነው። በየመንደሩ ግን እየተሞሉ ያሉት ውሃዎች አንደኛ ውሃቸው በራሱ ጥራቱን የጠበቀ አይደለም። ሌላውና ትልቁ ችግር ደግሞ ይዞት እየመጣ ያለው እነኚህ ፕላስቲክ እቃዎች ተጠቅመን በየቦታው ነው የምንጥላቸው። Somebody collect እያደረገ ወደዛ ይወስዳቸዋል። በሌላ በኩል ደግሞ የኛ ህብረተሰብ እነኝህን የታሸጉ የፕላስቲክ ጠርሙሶች ከውሃ ቀጥለው ሌሎች ነገሮችን የመጠቀም ልምድ አለው። አንድ ሰው ለውሃ ተጠቅሞ ይጥላቸዋል። አንስተው ሌሎች ነገሮችን ይሞሉባቸዋል። ሁለት ሶስት ጊዜ ጋዝ፣ ዘይት፣ የተለያዩ ነገሮች ይጠቀሙባቸዋል። እነሱን ይጥሏቸዋል። እነሱን ደግሞ ሰብስቦ ወደ መርካቶ ይወስዳሉ። Somebody ያልተጣራ ውሃ ባልተጣራ መሙያ bottle ሞልቶ ወደ ገበያ ያቀርባቸዋል። ባለፈው ሳምንት የውሃ association አለ፣ water የታሸገ ውሃና የለስላሳ መጠጦች፣ አሁን ደግሞ አትክልትና ፍራፍሬ ተጨምሮ ማህበር አለ እና እዛ ማህበር ላይ ተገኝቼ ነበር። ስለ ኔክስሊቫ ነበር አጀንዳ ተደርጎ ሲነሳ የነበረው። ከመንግስት አካላት፣ ከኤፍኤምአካ፣ ከደረጃም ከተለያዩ ድርጅቶች ነበሩ። Already seal ኡ ከተነሳ በኋላ ነው እና እንዲነሳ ካደረጉት አንድ ነጥብ ከተዘረዘሩት ውስጥ አንዷ ምንድን ነው ያሏት፣ forged ለመስራት መንገድ ከፍቷል፣ በጥናት ተረጋግጦ ነው የሚባል ነገር የተነሳው።
ተራ አ አ
እንዴት ነው ለሚለው ነገር ሰው ትኩረት እያደረገ አይደለም እቺ ክዳኗ seal መሆኗን። ለምሳሌ ውሃ ሲከፈት የራሱ እዚህ ጋር የሚበጠሱ ring ኦች አሉ።
አ አ አ
Neck sleeve ካለች ግን ሰው እዛች ላይ ትኩረት አያደርግም። Seal ተደርጓል፣ ያችን ቀዶ ይጠቀማታል። እና ኤፌማካ የራሱን ጥናት አድርጎ ደርሼበታለሁ ብሎ አንዷን እንደ መስፈርት እዛ ቦታ ላይ አስቀምጧታል።
አ
ከአካባቢ ብክለት፣ ከዶላር እና ከ safety አንጻር ነው የተባለው።
Safety አሰራ okay።
ሌላኛው ደግሞ ለውሃው quality ምንም አስተዋጽኦ አያደርግም፣ ምክንያቱም already seal ስለሆነ ማለት ነው። ስለዚህ እንዴት ይጠቀም ካሁን በኋላ ላለው ካልን የተቀመጠው ወይም ደግሞ ለህብረተሰቡ እየተነገረ ያለው እዚች ላይ ያለችዋ ክዳን ትክክል seal መሆኗ መረጋገጥ አለበት። በየተለያዩ ሚዲያዎች ላይም እየሰማን ነው ማስታወቂያዎችን፣ ክዳኑ በትክክል seal መሆኑ አረጋግጠው ይጠቀሙ የሚል፣ እኛም እሱን ነው የምንመክረው።
አ
ያቺ seal ዋ ግን cover ታደርግ ነበረ። Sample ወስደው ነው የሚሆነው ጥናት ሲያደርጉ ከላይ seal ተደርጓል።
አዎ።
ክዳኗ ግን ተከፍታ መልሳ የተከደነች ናት። Collect ያደርጓቸዋል። የቧንቧ ውሃ ፈጣሪን ካልፈሩ ደግሞ የቦይም የኩሬም ውሃ ሊሆን ይችላል።
ያው
ያን ሞልተው ይከድኑታል። ከዛ seal ዋን በተለያየ መንገድ ያገኟታል። እዚህ ሀገር ውስጥ የሚያመርቱ ድርጅቶች አሉ። ወይም ደግሞ እዛው አምራች ውስጥ የሚሰሩ፣ ከአምራቹ ጋር ቅሬታ ያላቸው የራሱ ድርጅት ሰራተኞች ያችን ይዘው ይወጣሉ። Seal ዋን ይዘው ይወጡና seal ያደርጓታል። Seal ከሆነ ይቺ ስለመታሸጓ ሰው ትኩረት አያደርግም።
አ ልክ ነው፣ ልክ ነው፣ ልክ ነው።
ስለዚህ ክፍተት ፈጥሯል forged ውሃ ለመስራት የሚል አንድ ነጥብ ተነስቶ ነበር።
አንድ
ይችንም ለመግለጽ ነው። በጭራሽ ሊወዳደር አይችልም። አሁን በእርግጥ ብዙ እየሄዱበት ይመስለኛል ከሸማቾች ማህበር ጋር አንድ ላይ መንግስትም ህግም የያዘው ጉዳይ ነው። የተያዙ ሰዎችም እንዳሉ ሰምቻለሁ።
እያሸጉ
ጠበቅ ያለ እርምጃ ግን መወሰድ አለበት። ይሄ አያደራድርም። ገንዘብ ከፍሎ በሽታን መግዛት በጭራሽ ጥያቄ ውስጥ ሊገባ ያለ ነገር አይደለም
እንዲያውም አንዳንድ ሰው እኮ ያው የቧንቧ ውሃ አፍልቼ ብጠጣስ የሚል ሁሉ አለ አይደለ?
የሚሉ አሉ። ያስብላል። ገንዘብ ከፍሎ በሽታን ከመግዛት ያስብላል።
ያስብላል አይደለ? እስካፈላሹ ድረስ የቧንቧ ውሃም ችግር ያለበት አይመስለኝም።
ኑሮና ቢዝነስ።
የጤና ጉዳይ መጀመሪያ የሚቀመጥ ነገር ነው። የሀገራችን የጤና ፖሊሲም መከላከልን ነው ቅድሚያ የሚሰጠው። መከላከልን ቅድሚያ የምንሰጠው እነዚህ ነገሮችን በመቆጣጠር ነው። አንዳንድ ጊዜ ደግሞ ቴሌቪዥን ላይ እንሰማለን። አንዳንዴ ከመደጋገሙ የተነሳ እኮ አልገርመን እያለ ነው። በዚህ የተወሰኑ እንትኖች ዘይት እንዲያርገው ከባዕድ ጋር ቀላቅለው ሲሸጡ ተያዙ፣ የተወሰነ ቦታ ላይ እንጀራ እንደዚህ ሲያደርጉ ተያዙ፣ ውሃ ሲያደርጉ ተያዙ የሚለው ነገር ዜናውን እየለመድነው ነው እና አንዳንድ ጊዜ ምንድን ነው ማድረግ ያለብን? እኔ በተወሰነ ደረጃ የህግን background ስላለኝ አንዳንዴ ጥናቶች ያስፈልጋሉ። በእርግጥ ቻይና ሀገር ውስጥ compromise የማይደረጉ ነገሮች አሉ።
አ አ
ሙስና ከሰራ automatically execute ነው የምትደረገው።
አ አ
የ public ን ሰርቃል ማለት ሰው እኮ አንድ ሰው አንድ ሊገል የሚችለው አውቶማቲክ እንኳን ቢሆን ያገኛቸውን ጥቂት ሰዎች ነው። አንድ ኩንታል ጤፍ ላይ የምንጨምረው ጀሶ የአንድ ኩንታልን የሚበሉት ምን ያህል ሰዎች ናቸው? አንድ የታሸገ ውሃ በቀን ውስጥ እንኳን 1000 እያሸገ ቢያወጣ ጥራቱን ያልጠበቀ ስንት ሰው ነው ሊበክል የሚችለው ነገሮች? እነዚህ ላይ የሚወሰዱት አስተማሪ ነገሮች ይገለጻሉ ወይ? በሚዲያዎች ይገለጻሉ ወይ? እነዛ ሰዎች ታስረው ወይ ደግሞ ቅጣታቸውን ተቀብለው ሲወጡ really መጸጸታቸውን የሚያሳይ ነገር አለ ወይ?
አለ።
መታሰሩ ብቻ አይደለም፣
ቅጣቱስ አስተማሪ ነው ወይ? ተመጣጣኝ ነው ወይ?
እሱን ነገር ነው በየጊዜው dynamic ከሆነው ጋር መቀየር መቻል አለብን። ሁለተኛ እንዲህ አይነት ነገሮች ላይ ራሱ ማህበረሰብ norm የምንላቸው ነገሮች አሉ። ይሄ እኮ መጥፎ ነገር ነው፣ ይሄ እኮ ተገቢ አይደለም የምንላቸው ነገሮች የፍርድ ቤት ነገሮች በሙሉ ብቻ ሳይሆን ማህበረሰቡ excommunicate ማድረግ መቻል አለበት። እንዲህ አይነት ነገሮች መገለል መቻል አለባቸው። ማህበረሰቡን damage ያደረጉ ሌላ እኮ ነገር አይደለም እኮ ገንዘብ ለማግኘት ብቻ ነው። በእንዲህ አይነት መልኩ የሚመጣው ነገር በሙሉ ማህበረሰቡ ሊያገላቸው የሚገባ የራሱን social justice ሊወስድባቸው የሚገባ።
ያ
ስለዚህ naming እና shaming አስፈላጊ ነገር ነው። መረር አድርገን ካልተናገረን፣ መረር አድርገን ወደ ተግባር ካልመጣን እንዲሁ ነው የሚሆነው፣ ማቻቻል ነው የሚሆነው፣ እየተለሳለስን ነው የምንመጣው።
ሁለተኛ business cycle ኡም ያበላሸዋል አይደለ? ምክንያቱም ሌላው ተዘጋጅቶ ብዙ ነገር invest አድርጎ ጥራቱን ጠብቆ ለማምረት ይሞክራል። ይሄ ግን ይመጣና በአቋራጭ ሲገባበት ጠቅላላ የንግድ እንትኑን ነው የሚያበላሸው።
ይዛባል። ውሃ ስትተክል ውሃ በኃላፊነት ውሃ ገዳይ መሆኑን
በደንብ ካልተያዘ ለጤና ጎጂ መሆኑን አምነህበት profit margin ን ዝቅ አድርገህ ለማህበረሰቡ ተጨማሪ አገልግሎት ትሰጣለሁ ብለህ የምትገባበት ነው እንጂ ውሃ ፋብሪካ ተክዬ ሚሊዮነር እሆናለሁ ካልክ ይሳሳት፣ totally distort ነው የሚሆነው። ስለዚህ የምንሰማራበትን ነገሮች መርጠን ከተሰማራን በኋላ የጥራት ጉዳይ አስፈላጊ የሚሆንባቸው ምንም ድርድርና compromise ማድረግ የማይገባን ነገር ላይ ደግሞ harshly መሄድ መቻል አለብን፣ implement ማድረግ መቻል አለብን። እንደዛ የሚያደርጉትን ደግሞ እውቅና መስጠት ይገባናል፣ ልንሸልማቸው ይገባል። ማህበረሰቡ aware ሊሆን ይገባል። የመንግስት መስሪያ ቤቶችና የመንግስት ነገሮች በሙሉ ለእነዚህ አይነት ተቋማት እውቅና ሊሰጧቸው ይገባል። እንዲህ ሲሆን ነው ለውጥ ማምጣት የምንችለው ብዬ አምናለሁ።
በጣም ጥሩ። እርሶስ እያጠቃለልን ነው እንግዲህ ምን ቢደረግ ነው ጥሩ? አቶ ቴዎድሮስ እንግዲህ ጠቋሚ ነገር ሰጥተዋል።
ያው አንድና አንድ የሚያስማማን ነገር ምንም ልንደራደርበት አይገባም የውሃ ጥራት። ስለዚህ ስህተት የሰሩ ሰዎች ወይም ደግሞ የሚያጭበረብሩ ሰዎች በአግባቡ እርምጃ ተወስዶባቸው፣ ለምሳሌ ቅድም እንዳለ ሚዲያ ላይ እንደዚህ ያደረጉ፣ እንጀራና ጄሶን ቀላቀሉ፣ ሌሎችም ስራዎች ሰሩ ብቻ ሳይሆን እንዲህ ሰርተው ይሄ እርምጃ ተወሰደባቸው የሚለውንም ነገር መስማት እንፈልጋለን።
መስማት።
ከዛም ደግሞ ያንን ቅጣት ተቀብለው ሲወጡ ደግሞ ተጸጽተው መውጣታቸውንም ማየት ያስፈልጋል። ያ ካልሆነ ተመሳሳይ ነገር እንለምደዋለን። ሌሎችም እኮ እነኚህ ብዙ ወጪ አለው፣ ጥራት ያለው ውሃ ማምረት ብዙ ወጪ አለው። ለእነኚህም በዚህ የሚቀጥል ከሆነ እነኚህስ በዚህ ደረጃ ላይ አሁን ጥራት ጠብቀው እያመረቱ ያሉት ድርጅቶች ይህን ነገር ይዘው ይቀጥላሉ ወይ? ለምሳሌ ሁሉም ውሃ ፋብሪካዎች ላይ ውሃ ቦትሎች ላይ አድራሻ አለ። ማጣራትም ያስፈልጋል። አንዳንድ ጊዜ የሚያጠራጥር ነገር ካገኘ ወይም ወደ መንግስት አካል ወይም ደግሞ ወደ አምራቹ ሄዶ ይሄ ነገር አጠራጥሮኛል ብሎ መናገር ይኖርበታል። አብረን ከሰራን ይህንን ነገር እንቀርፈዋለን። ከመሰረቱ ካልቀረፍነው ግን አሁን የውሃ ኢንዱስትሪ እያልን የምናወራው ሌሎችም ላይ ያለው ነገር በጥራቱ sustain ማድረጉ አጠራጣሪ ነው የሚሆነው።
በጣም ጥሩ። እንግዲህ ተመልካቾቻችን የታሸጉ ውሃዎችን አስመልክተን ያደረግነው ውይይት ይህን ይመስል ነበር። አጠቃላይ ስለሚጠጣ ውሃ ወይም ደግሞ ብቁ ስለሚባል የሚጠጣ ውሃ የተወሰነ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። በሚቀጥለው ሳምንት በሌላ ዝግጅት እስከምንገናኝ ደህና ሰንብቱ።
ኑሮና ቢዝነስ።